ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የኦቢኤን እንግዳ ዝግጅታችን ተጀምሯል። በዛሬው ዝግጅታችንም የስነ ጥበብና የእደ ጥበብ ባለሙያ የሆኑ ግለሰብ በእንግድነት ይዘን ቀርበናል። በተለይም እንግዳችን በርካታ የቅርጻ ቅርጽ ስራዎችን በመስራት ይታወቃሉ። እንግዳችን አቶ ግርማ ወልደ ሰማያት ናቸው። ከእሳቸው ጋር የተለያዩ ሀሳቦችን እያነሳን ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። አቶ ግርማ ጥያቄያችንን ተቀብለው እንግዳ ለመሆን ስለፈቀዱ በተመልካቾች ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
መልካም። እስቲ እኛም ተመልካቾችም አቶ ግርማን በደንብ እንተዋወቃቸው።
የተወለድኩት ቢሾፍቱ ከተማ ነው እና እስከ 10ኛ ክፍል ሀረር ሜዳ ሞዴል ትምህርት ቤት ውስጥ ነው የተማርኩት። ከ10ኛ ክፍል በኋላ ወደ አዲስ አበባ ስነ ጥበብ ትምህርት ቤት ውስጥ ለስዕል ትምህርት ገባው ማለት ነው። እዛ 4 አመት ነው የተማርኩት። ከዛ በኋላ ወደ እዛ graduate ያደረጉት በ sculpture ነው፣ በቅርጻ ቅርጽ ሙያ። እና የኔ መመረቂያ ስራ አሁን ያለችው ኢሊሬ ግቢ ውስጥ ነው። አሁን ድሮ ኤልካ የሚባለው አዲስ አበባ ሾላ የሚገኘው ዋናው መስሪያ ቤት እዛ ግቢ ውስጥ ቆማለች። የ art school መመረቂያ ስራዬ ማለት ነው። ከዛ በኋላ በዩኒሴፍ ነው የሰራሁት። Basic technology የሚባል ስለ ሰዎች ችግርን መፍታት ነው ዋናው እና ስለ ደን አጠባበቅ፣ ስለ ማገዶ ቆጣቢ ምድጃዎች፣ ስለ መስኖ፣ በንፋስ የሚወጣ የውሃ ማውጫ፣ solar cooker ምናምን 4 አመት አርማንዶ ፊሊፒኒ በሚባል ጣሊያናዊ በዩኒሴፍ ስር የነበረ በኋላ ጎልማሶች ትምህርት መምሪያ የወሰደው እዛ 4 አመት ሰለጠንኩኝ በእነዚህ basic technology በሚባለው። ከዛ ወዲያ ወደ ራሻ ነው የሄድኩት። ራሻ በሞስኮ ከተማ በሚገኘው ሱሪኮቭ በሚባለው ዩኒቨርሲቲ ውስጥ የ sculpture ወይም የቅርጻ ቅርጽ ሙያ በማስትሬት ዲግሪ ጨረስኩኝ። ከዛ እዛው ሞስኮ ከተማ የሚገኘው ስትራጎኖፍ የሚባለው ትልቁ የእደ ጥበብ ትምህርት ቤት ውስጥ በ ceramics እና በመስታወት art እንደገና ሁለተኛ ማስትሬቴን ያዝኩኝ እና አንድ የእደ ጥበብ ባለሙያ ወይም የስነ ጥበብ ባለሙያ ሙሉ ለመሆን የእደ ጥበብ ሙያዎችን በብዙ ማወቅ ይፈልጋል፣ ግዴታው ነው። እና በዛ አማካኝነት እነዚህ 7 የሚባሉትን የእደ ጥበብ አይነቶች ለምሳሌ ብረት፣ እንጨት፣ መስታወት፣ ፕላስቲክ፣ ሸክላ፣ ቆዳ፣ ጨርቃጨርቅ እና ዲዛይን እነዚህን 8ቱን አጠቃላይ በስትራጎኖፍ በሚባለው ትምህርት ቤት ውስጥ ነው የወሰድኩት። ማለት ተጓዳኝ ትምህርት አለ ፕሮጀክት የሚባል ሴራሚክስን ከብረት ጋር፣ ሴራሚክስን ከቆዳ፣ ከጨርቃጨርቅ ጋር ፕሮጀክት እንቀርጻለን ማለት ድርሰት እንደርሳለን። በእኛ ድርሰት ነው የምንለው። ያው ለምሳሌ ትራስጌ መብራት ለመስራት የታችኛውን vase ሸክላ ሊሆን ይችላል። ከዛ ጨርቁ መወጠሪያው ብረት ሊሆን ይችላል። ከዛ ጨርቁ ጨርቃ ጨርቅ፣ 3 ፕሮጀክት ማለት ነው። ጨርቃ ጨርቅ፣ ብረትና እንጨት፣ እነዚህ ፕሮጀክት ይባላል። እንደዚህ አይነት ከአንደኛው ከአንደኛው ጋር ተቀላቅሎ የምንሰራው በዛ አማካኝነት ያሉትን እደ ጥበባቶች በሙሉ ለመረዳት በቃ መቻል ሳይሆን መረዳት ማለት እችላለሁ ለማለት በጣም ጥልቅ የሆነ ስራ ይፈልጋል። በዛ የተነሳ አሁን ላይ graduate አድርጌ ከጨረስኩና ወደ ሀገሬ በ2001 በፈረንጆች ከተመለስኩ በኋላ ታቦር ሴራሚክስ ፋብሪካ ውስጥ እና ቀጥሎ አዲስ አበባ ስነ ጥበብ ትምህርት ቤት ውስጥ አስተማርኩኝ ማለት ነው። እያስተማርኩ ነው ያለሁት።
ወደ እደ ጥበቡ ስነ ጥበቡ የመጡበት አጋጣሚ የልጅነት ፍላጎት ነው ወይስ ወደዛ ትምህርት የሳቦት አጋጣሚ ምንድን ነበር ማለት እንችላለን?
ያው በልጅነት አታውቀውም ምን እንደምትሆን፣ ግን እኔ በደንብ የማስታውሰው ከ3ኛ ክፍል ጀምሮ ስዕል እንደምሰራ ነው። እና ማንም አያውቅም ስዕል መስራቴን፣ ቤተሰቦቼ ብቻ ናቸው የሚያውቁት፣ የውጭ ሰው አያውቅም።
እና የታወቅኩት 10ኛ ክፍል የወላጆች ቀን ሲከበር ስዕል የሚሰራ ሰው ተፈልጎ አንድ ድርሰት ነበር፣ መሀይምነት የጨለማ ጉዞ ነው የሚለው። እሱን ስራ ስሰራ ነው ሰዓሊ መሆን የታወቀው 10ኛ ክፍል ከደረስኩ በኋላ። ከዛ በፊት ግን ሻምበል አንተነህ አምባው የሚባል ሰውዬ ይረዳ የነበረ ሰዓሊ ሻምበል አንተነህ አምባው የራሔል ባልደረባ ውስጥ የሚሰራ፣ እሱ art school ለመግባት ልገባ አካባቢ ላይ ፈተናውን እንዴት መፈተን እንዳለብኝ በማስረዳት በመርዳት art school ልገባ ችያለሁ እንጂ ሳታውቀው የምትወደውን ነገር ደጋግመህ በመስራት ነው ያው ሰዓሊ ልትሆን የምችለው።
እንደው እደ ጥበብም ስነ ጥበብም መነሻው ሀሳብ ነውና እንደው የሆነን ስራ ለመነሳት ሲያስቡ ምንድን ነው ወደ አይምሮት የሚመጣው? የመጀመሪያ ተግባር ምንድን ነው?
በመጀመሪያ አንድ ነገር ለመስራት ዝም ብለህ አታስብም። ርዕስ ይፈልጋል። ተነስተህ ምንም ነገር አትሰራም። በምን ርዕስ ላይ ነው የምትሰራው? የመጀመሪያው ጥያቄ ነው። ከዛ ርዕስን ጊዜ የሚባል አለው። መቼ ነው ጊዜውን? አሁን በቅርጽ ውስጥ ጊዜው ተጠብቆ መሰራት አለበት። ለምሳሌ አንድ ድርሰት ስንሰራ መቼ ጊዜው ወይም ዘመኑን ወይም ሰዓቱንም ሊሆን ይችላል።
መቼት እንደምንለው
እሱ መጠበቅ አለበት። ከዛ proportion መጠበቅ አለበት። እዛ ጋር የሚቆመው ሐውልት ቁመቱ ምን ያህል ነው? መጀመሪያ ርዕሱንና ቦታውን ስታቅ ማለት ነው እንጂ ዝም ብለህ ሀሳብ አይመጣም። ምንም እንትን የምትለው ነገር የለም። እዛ ቦታ ላይ ለሚቆም ሐውልት ግን ስትሰራ መጀመሪያ ርዕስ ይፈልጋል። ርዕስ ሳታገኝለት ስራውን ሊጀምር አትችልም። በምን ጉዳይ ላይ ነው የምሰራው? ከዛ የተለያዩ ነገሮች አሉ። ለምሳሌ color እናያለን በቅርጹ ውስጥ፣ ጊዜ እናያለን። ከዛ character አለ፣ ባህሪ፣ ሁለት አይነት ባህሪ ያለው ወይስ አንድ አይነት ባህሪ ኑረው ሰውየው። ከዛ ቅርጹ ተመልካቹን ያያል ወይስ ተመልካቹ ነው ቅርጹን የሚያየው? ቅርጹ ይሰማል ወይስ ያያል? ለምሳሌ የሚናገሩ ቅርጾች አሉ፣ የሚሰሙ ቅርጾች አሉ፣ የሚያዩ ብቻ ቅርጾች አሉ። የተለያየ ባህሪ ያላቸው ነው። ቅርጽ ስንሰራ እንደምንፈልገው ልክ አንድ መጽሐፍ እንደ መጽሐፍ ነው እኛም የምናስበው። ለምሳሌ ድርሰቱ ተመልካቹን ማየት አለበት ወይስ ተመልካቹ ነው ድርሰቱን ማየት ያለበት? ለምሳሌ ብሰጥ ለምሳሌ የማይክል አንጀሎ ቅርጾች በሙሉ ሰሚ ናቸው፣ ይሰማሉ እንጂ አያዩም። ወደ ተመልካች ጋር ግንኙነት የላቸውም። እነሱ ይሰሙና የሰሙትን በእነሱ ፊት ላይ ነው እኛ የምናነበው። የድምፁን የሰሙትን ድምፅ ከነሱ ፊት ላይ ነው። የተቆጣ ድምፅ ነው፣ የተረጋጋ ድምፅ ነው የሰማው ሰውየው ቅርጹ የሰማውን ቅርጽ ማለት ነው። እንደነ ሮዲን፣ አውጉስት ሮዲን የሚባለው ፈረንሳዊ ደግሞ የእሱ ደግሞ ተናጋሪዎች ናቸው። ኤጅ የሚል የሆነ ከድምፅ ጋራ እና portrait ኡ ድምፅ ለማውጣት እጅም አብሮ የሚንቀሳቀስበት ጊዜ አለ፣ የማይንቀሳቀስበት ጊዜ አለ። እሱ እንደየድርሰቱ ነው። ከዛ ስትማር portrait 12 ሲባዛ በ3 36 ባህሪ ያለው አንድ ፊት ይላል የሰው ፊት። እና እነዛን 36 portrait artist ለመሆን ስትፈልግ እነዚህ ነገሮች ስታጠና portrait ኡ መስማት አለበት፣ ማየት አለበት። ምንድን ነው እዛ ላይ የምትፈልገው character ማስተላለፍ የፈለግከው? ከብዙ ልምድ በኋላ እየሰራ እየሰራ ከዛ የራስን የ portrait ሳይንስ የራስን የ portrait አሰራር ስትፈጥር፣ አሁን ለምሳሌ የኔ ቅርጽ የምሰራቸው portrait ኦች ያያሉ እና ተመልካቹን ያነጋግራሉ፣ ይሰማሉ እና የምታውቀው ሰው portrait ከሆነ የሰራሁት ሰውየው የአንተን ልብ ወይም አንተን አይን ላይ እንዲያይ አድርጌ ነው ሳስቀምጠው፣ ከፍታውን አመጣጥኜ ነው የማስቀምጠው፣ ለሰው ልጅ ጋራ መታየት በሚችልበት ከፍታ ነው። ስለዚህ እኔ የምሰራቸው portrait ኦች ይሰማሉምም ያያሉምም እና ያነጋግሩሃል። ማለት ይሄ እንግዲህ ያው የተሰሩትን ማየት ነው።
እንደው ሐውልት ስንል ትርጉሙ ምን ማለት ነው?
ሐውልት ማለት እንግዲህ ሐውልት ለተለያየ ነገር ነው። ለምሳሌ ለታወቁ ጸሐፊዎች፣ ደራሲዎች ወይም ለታወቁ ሰዎች፣ እውቅና ላላቸው ትላልቅ ሰዎች ሐውልት እናቆማለን። አደባባይ ላይ የሚቆም ሐውልት ነው። ሌላ ሁለተኛ ሐውልት ደግሞ ድርሰቶች ናቸው። ለምሳሌ ትናንሽ ድርሰቶች ሀሳብን የምትገልጽባቸው ናቸው። ግድ ትላልቅ አደባባይ ላይ የሚቆም ሐውልት አይደለም። የራስ የሆነ ድርሰቶች አሉ። ለምሳሌ የተለያዩ አይነት ትናንሽ ድርሰቶች ትሰራለህ። እሱ ስታንኮቪ ይባላል። ያኛው monumental art ነው። እኔ የጨረስኩት monumental art ነው። አደባባይ ላይ የሚቆም ትናንሽ ቅርጾች አይደሉም፣ በጣም ትላልቅ ቅርጾች መስራት ነው። ለምሳሌ ከ5 ሜትር በላይ የሆኑ እና እንደ አጋጣሚ ሆኖ እኛ ሀገር ይሄንን ለመስራት አልታደልንም። ግን እንደዚህ አይነት monumental ቅርጾች ስትሰራ ግን ሌላ ደግሞ ሳይንስ አለው፣ የራሱ ህግ ሳይንስ አለው። ለምሳሌ የሚቆምበት ሐውልቱን የሚቆምበት የመጀመሪያ እይታ፣ ሁለተኛ እይታ፣ ሶስተኛ እይታ እያለ ይጠጋል። የሚቆመውን የሐውልት ቁመት ለመለካት ከየቱ ጋር ነው መጀመሪያ life size ነው የማየው። የመጀመሪያ ሐውልቱን የማይበት ቦታ የቱ ጋር ነው፣ እሱም መወሰን አለበት። ከዛ ሁለተኛ እይታ የሚባለው ደረጃውን እንደወጣን የምናገኘው ሜዳውን ስናገኝ ሙሉ figure ኡን እናያለን፣ ሁለቱን relief ሐውልቱን። እንደዚህ እያለ በተጠጋ ቁጥር የራሱ ሂሳብና calculation አለው። ከዛ ወደ ሐውልቱ በተጠጋ ቁጥር ሐውልቱ እየገዘፈ ሄድና ከአንተ በላይ ሆንና ልታየው የማትችለው ነገር ነው። ምንድነው የ monumental ዋናው ሀሳቡ? ሀሳቡ ሲሰራም የሚቆመው ሐውልት አንተ ከምትቆመው ከምታይበት ጋራ እንደ ሰው እኩል ነህ ነው። ከዛ ስትጠጋው ግን ከአንተ ይበልጣል። በአስተሳሰብም በስራ በምንም ከአንተ ይበልጣል የሚለው ነው። ያንን ነው እንትን የምንለው።
የእርስዎ ስራዎች በተለያዩ የሀገሪቱ አካባቢዎች ቆመዋሉና እንደው የት የት ላይ ያሉ ከሰሯቸው ስራዎች የሚጠቀሱትን እናንሳ።
አዋሳ ከተማ ውስጥ አለ ወልደ አማኑኤል ዱባለ እና በእንትኑ የባህል አዳራሹ ግቢ ውስጥ አሉ። ወደ 6 ነው 9 የሚሆኑ ቅርጾች አሉ። ወላይታ ሶዶ ባህል አዳራሽ ውስጥ እንደዚሁ 7 ሜትር ከ50 የሚሆን ቁመት ያለው ሐውልት አለ። ጥቁር አንበሳ ግቢ ውስጥ ኢትዮ ኩባ Friendship አለ። ሌላው የአፈወርቅ ተክሌ ሐውልት አለ።
ምንድን ነው በዚህ ስራ ውስጥ የእርስዎ ፍልስፍና?
የእኔ ፍልስፍና ልክ እንደ ቲያትር ወይም እንደ ፊልም የኔ ስራዎች act ያደርጋሉ እና እንደነገርኩ ነው። የኔ የምሰራቸው ስራዎች ይሰማሉምም ያያሉም ሁለቱንም የያዘ ነው። በተለይ ከተመልካቹ ጋራ ተመልካቹ ሲናገር የሚሰማቸው ይመስላቸዋል። ተመልካቹ ዝም ሲል ቅርጹ የሚናገር ይመስላል። በሁለቱ መካከል ያለ ነው እና እንደዚህ አይነት የቅርጽ አሰራር I don't know ከከሌ ጋር ይመስላል ልል አልችልም። አብዛኛው ድርሰቶቼ ላይ background አላቸው። የተቀደደ background ወይም የሆነ ነገር አብሮት አለ እና ወደ ትላልቆቹ ስራዎች ስንሄድ በትላልቅ form የሚሰሩ ቅርጾች ናቸው። ለምሳሌ አሁን ዓለም ላይ ያሉት እነ ማይክል አንጀሎ ምናምን ብትላቸው በ6 form ይጨርሳል ይላል። አውጉስት ሮዲን 12 form ድረስ ሄደዋል ይባላል። ግሪኮች እስከ 17 form ሄደዋል ይባላል። Form የሚባል የሚቆጠር አለ ቅርጽ ውስጥ። የኔ monumental ቅርጽ ሲሆን ለምሳሌ የኔ አስተማሪ በ3 form ይጨርሳል። በ3 form መጨረስ የባሰ ከባድ ነው። ምክንያቱም አንድ ነገር በትክክል ማወቅ መቻል በጣም ያጠና ሰው ነው እንደዚህ በአጭር form ትላልቅ ነገር ይመስላል። የኔ ቅርጾች ላይ ግን ከ3 እና ከ4 form አይበልጥም የማስቀምጣቸው። እነዚህ የ form ቁጥሮቹ ሳይሆኑ የድርሰቶቹ ባህሪ እስካሁን ለምሳሌ የመጀመሪያ የማይክል አንጀሎ ተከታይ ነበርኩኝ።
ቀጥሎ የአውጉስት ሮዲን ሆንኩኝ እና group አለ፣ የአውጉስት ሮዲን ተከታዮች group አለ። እዛ ላይ ትሳተፋለህ። ስለ እሱ ድርሰቶች ነው የምታጠናው፣ ታቀርባለህ ያጠናኸውን። ለምሳሌ የአውጉስት ሮዲን ድርሰቶችን ሙዚየም ውስጥ ኮፒ ያደረግኳቸው ጊዜ አለ። እንደ አምላክ የምታይበት ደረጃ ላይ ትደርሳለህ። እንደሱ መስራት ትፈልጋለህ። ከዛ የእሱን ትዕግስት ታጠናለህ። እሱ ለምሳሌ አንድ ስራ ለመስራት ደጋግሞ ይሰራል። ለምሳሌ ጠረን የሚባለውን ሸታል የሚባለውን ነገር የሰራ ሰው፣ 14ኛውን የቅርጽ ህግ ያስቀመጠ ሰው ማለት ነው። ከዛ ደግሞ አሁን ወደ ኢትዮጵያ መጥተህ በፊት የነበረን ኃይል በሙሉ ኢትዮጵያ ውስጥ ትጠቀማለህ ማለት አይደለም። እዚህ ስትመጣ ከዜሮ ነው የምትጀምረው። Tools ን ራስህ ነው የምትሰራው፣ ማሽንን ራስህ ነው የምትሰራው። የምትሰራው ነገር በሙሉ በራስህ ላይ ነው ያለው እንጂ እንደ ሌላው ሀገር ውጭ ሀገር ለምሳሌ የምትፈልገውን tools ሄደህ ትገዛለህ፣ የምትፈልገውን ነገር በቅርብ ታገኛለህ። እኛ ሀገር ግን tools የሚሰራ የለም፣ እቃ የሚያቀርብ የለም፣ wheel የሚሰራ የለም። የሚሽከረከሩ ለምሳሌ በጣም ትልቅ ሐውልት ይሰራ ቢባል ማሽኑን እኔ ራሴ ዲዛይን አድርጌ የማስቀምጠው ማለት ነው።
ቀደም ሲል እዚህ ሲያሳዩኝ እንደነበረውም ብዙ ቅርጻ ቅርጽ ስራዎችን ለመስራት የሚያግዙ ማቴሪያሎችን እዚሁ ነው የሚያመርቱት፣ ማሽኖችን ጭምር።
Sculpture ስማር ብዙ አላወቅኩትም ነበር። በኋላ ስትራጎኖፍ ትምህርት ቤት ውስጥ ሴራሚክስ እየተማርኩኝ አንድ የአሲቲን የሚባል ሀገር አለ ራሻ ውስጥ። ከዛ የመጣ ሰውዬ ሀገር ስትገባ እንዴት ልሰራ ነው? ለምሳሌ ኢትዮጵያ ውስጥ ሴራሚክስ ቴክኖሎጂ የሚያውቅ ሰው የለም። Kiln ማቃጠል የተማረ ሰው የለም። የ kiln operator የሚባሉ የ kiln የሚያጠኑ ሰዎች አሉ። Tools የሚያጠኑ ሰዎች አሏቸው። አሁን እኛ ክፍል ውስጥ ለምሳሌ ሰባት ሰው ነው የተማርነው። ሰባታችን modelist ነን። ሞዴል ስንል ለምሳሌ sanitary ነው tableware ነው ትመርጣለህ። ከዛ እኛ ክፍል ውስጥ በእኛው ክፍል ለምሳሌ አራተኛ ዓመት ተማሪ ሴራሚክ ቴክኖሎጂን የሚያጠኑ ይላል፣ ጭቃውን፣ glaze ኡን ምናምን የሚያስፈልግህን ነገር በሙሉ። እዛው አራተኛ ዓመት ተማሪ tools የሚያጠኑልሃል፣ ለአንተ ብሩሹን ምናምኑን የምትፈልገውን ነገር። እዛው አራተኛ ዓመት ተማሪ kiln የሚያጠኑ አሉ። ስለ kiln የሚያጠኑ እያንዳንዱን ነገር በ caliper ተለክቶ ነው የሚቃጠለው። Professional ማቃጠል ሲሆን እንዲሰብስባት ታቃጥል። ስለዚህ ስለ እያንዳንዱ ነገር አለ። ለምሳሌ ለፋብሪካ ማሽን የሚያጠኑ በ10 ዓመት አንድ ይቀበላል ትምህርት ቤቱ። ስለዚህ ሴራሚክስ የሚባለው ሙሉ ነው፣ ምንም ሰው አይጎለውም። የምትፈልገው ነገር በሙሉ ማግኘት ትችላለህ። ወደ እኛ ሀገር ስትመጣ ግን ምንም የለም፣ ዜሮ ነው፣ ምንም ነገር የለም የእውነት ለመናገር። ስለዚህ ይሄ ሰውዬ ምንድን ነው ያለኝ፣ ወደ ሀገር ስትገባ ማን ነው የሚሰራል እነዚህን ነገሮች እንደዚህ? ለምሳሌ አንተ kiln መገንባት ትችላለህ። አንተ ለምሳሌ wheel መስራት ትችላለህ፣ ball mill መስራት ትችላለህ። ይሄንን አገር ላይ ማን ነው የሚሰራልህ? ከዛ ደግሞ እኛም ማናቀው እነሱ ግን የሚያውቁት ሌላ ትልቅ ችግር አለ። አሁን ለምሳሌ ኢትዮጵያ ውስጥ የሸክላ ትምህርት ቤት ለመክፈት ወይም የሰለጠነ ሰው ሸክላ የሆነ ነገር መስራት ሲፈልግ የአውሮፓ ፈቃድ ይፈልጋል እንጂ እኛ ስለፈለግን አይደለም። ስለዚህ ምን ሆነ፣ ሰውየው ይሄንን ከነገረኝ በኋላ ነው የባነንኩት። ከዛ በኋላ እያንዳንዱን tools፣ እያንዳንዱን ማሽን፣ እያንዳንዱን ነገር ዲዛይን ማድረግ ጀመርኩ ማለት ነው። ኢትዮጵያ ስገባ ማን ይሄንን የሚሰራልኝ? ኢትዮጵያ ስገባ ይሄንን እንዴት ነው የምሰራው? Ball mill ማለት ምንድን ነው? ሳይንሱ ምንድን ነው? ውስጥ ያለው ነገር እያልኩኝ እያንዳንዱ ለሸክላ የሚያስፈልጉትን ማሽኖች። ከዛ እኛ አሁን ማወቅ ያለብን መሽሎኪያ የሚባል የሴራሚክስ የመንገድ አለ። ያ ጭቃውን የምንሰራበት body የሚባለውን የምንሰራበት መንገድ ነው እኛ የምንማረው። ምክንያቱም እኛ ሞዴል ነው የምናጠናው። ከዛ ከቴክኖሎጂውን በደንብ መከታተል ማለት በደንብ መማር፣ ልክ አንድ የሴራሚክስ ቴክኖሎጂ የሚያውቀውን ያህል ማወቅ አለብኝ። ምክንያቱም ከጥቁር አፈር መሬር ጥቁር አፈር ወደ ሸክላ መቀየር መቻል አለብኝ። ያለበለዚያ ኢትዮጵያ ከመጣሁ በኋላ ማን ይሰራልኝ? ስለዚህ ከትምህርቱ ጎን ለጎን ያሉትን ቴክኖሎጂዎች፣ ሳይንስ፣ ስለ wheel፣ ስለሚያስፈልገኝን ነገር፣ tools ኡን እንዴት መስራት እንዳለብኝ ያንን ስታጠና በዚህ መካከል ላይ የእንጨት፣ የብረት፣ የመስታወት፣ የፕላስቲክ፣ የቆዳ፣ የጨርቃጨርቅ እነዚህን አብረን የምሰራቸው። ምክንያቱም ውስጡ ሸክላ አለ፣ ብረት አለ፣ mechanical engineer፣ አዎ ሁሉም ነገር አለ።
ተመጋጋቢ ናቸው።
ስለዚህ የመጀመሪያ ግዴታ ነበር እነዚህ ማወቅ። ከዛ ስመለስ ግን እኔ ምንም የቸገረኝ ነገር የለም። የምፈልጋቸው ማሽኖች ራሴ እሰራቸዋለሁ።
ወደ ቅርጽ ከመቀየራቸው በፊት ንድፈ ሀሳቡ በስዕል ይቀመጣል።
አሁን እዚህ ጋር የምታያቸው እነዚህ ድርሰቶች ናቸው። አንድ ቅርጽ ወደ አደባባይ ላይ ወይም ቅርጹ ከመቆሙ በፊት በትንሽ size ይሰራል። ከዛ ለምሳሌ 15 ሴንቲሜትር የሆነ ቅርጽ ሀሳብህን ትሰራለህ በጭቃ። ያንን ስትፈልገው ወደ ሜትር ከ50 እንደዚህ ትቀይራቸዋለህ። አሁን ይሄ የሜትር ከ50 ያለቀለት ድርሰቱ ስኬቹ ይሄ ነው። ይህንን sketch ነው ለውድድር የምታቀርበው። ከዛ ስኬቹ ሲያልፍልህ ሰዎቹ ስራውን ከመጀመራቸው በፊት፣ የእኛን ሀገር አይደለም የውጭውን ነው የምነግርህ። ስራቸውን ከመጀመራችን በፊት ይህንን ቅርጽ ወደ ሜትር ከ20 እንቀይራለን። ወደ ሜትር ከ20 ከቀየርነው በኋላ ነው ይህ ሐውልት ይቁም አይቁም የሚለውን የምንወስነው። ምክንያቱም ሜትር ከ20 ሲሆን እኛ normally ማየት የምንችለው ከአይናችን እንደዚህና እንደዚህ በ27 ዲግሪ ውስጥ ይሄ የአይናችን ቅሉ ውስጥ ያለው አይናችን የተቀመጠበት ቅል እንደዚህ form 27 ዲግሪ ስለሆነ ከዛ በላይ እኛ ማየት አንችልም። ሜትር ከ20 የሆነ ነገር፣ ሜትር ከ20 የሆነ ቁመት ያለውን ነገር ግን በትክክል ነው የምናየው። ለምሳሌ አይናችን እንደዚህ ድረስ የሚያይ ይመስለናል፣ ግን የምናየው እንደዚህ ነው አይደለ? ግን አንድ point ላይ ነው የሚያርፈው ሁለቱ። ስለዚህ ሜትር ከ20 የሚመረጥበት ምክንያት ያ ነው። ሜትር ከ20 ከታየ በኋላ ነው ወደ ትልቁ ስራ የሚገባው። ወደ እኛ ሀገር ስትመጣ በላፕቶፕም ይዘህ ልትቀርብ ትችላለህ። በወረቀትም በ drawing ይዘህ ቀርበህ ይሄ ነው ድርሰቴ ብለህ ልታሸንፍ ትችላለህ። ግን አንድ ቅርጽ ለመሰራቱ በፊት በመጀመሪያ እንደዚህ በሜትር በ50 ሴንቲሜትር ለምሳሌ ከ20 ቅርጽ መካከል አውጥተህ ማየት ትችላለህ። ከዛ በኋላ ግን የተመረጡት ሁለት ቅርጾች የሚሆኑ ሶስት ቅርጾች ወደ ሜትር ከ20 ይቀየራሉ። ሌላው ትልቁ የኛ ሀገር ችግር ለምሳሌ ሜትር ከ20 50 ሴንቲሜትር ለመቀየር ለድርሰትህ የሚከፍል የለም። ቀጥታ ለዋናው ስራ ነው የምትነጋገረው። ሜትር ከ20 ሰርተህ አልፈልግም ካሉ አልፈልግም ነው። ግን እንደዚህ የሚባል ህግ የለም። ለሰራህበት ላሰብክበት መከፈል አለበት። ምክንያቱም ጊዜህን፣ ገንዘብህን፣ ሁሉን ነገር ነው የምታጠፋው። እና አንዳንዴ እንዴት ለምሳሌ እኛ ቅርጽ ሰርተን ይህንን ድርሰትህን ሰርተህ ይሄ ይለፍ ይሄ አይለፍም፣ ይሄኛው ጥሩ ነው ይሄኛው ጥሩ አይደለም የሚለው ሰውዬ ወይ ሂሳብ የተማረ ሊሆን ይችላል፣ ኬሚስትሪ የተማረ ሊሆን ይችላል፣ ፊዚክስ የተማረ ሊሆን ይችላል፣ ቀራጺ ላይሆን ሁሉ ይችላል። እሱ ነው ጀጅ የሚያደርገው አንተን። በዚህ ምክንያት ነው ብዙ ስራዎች ሳይሰሩ ወደኋላ የሚቀሩት። ለምሳሌ ውጭ ሀገር አሁን እኔን ያስተምረኝ የነበረ ሰውዬ የሶቪየት ህብረት የቀራጺዎች ማህበር ሊቀመንበር ነው። አንድ ስራ ለመስራት አደባባይ ላይ ለመቆም ልክ እንደኛው sketch ያቀርባሉ። Sketch ማለት ድርሰቱ ሲቀርብ በ50 ሴንቲሜትር ነው። ከዛ ይመረጣሉ 3 4 ወደ ሜትር ከ20 ሲቀየር complete ይቀየራል። የወደድከው ቅርጽ ላያምር ይችላል ሜትር ከ20 ሲሆን እዛ ላይ እኔ እንደዚህ ነኝ እኔ እንደዚህ ነው ሳይንስ የሚባል ነገር የለም። Realistic ነው የምታቆመው። ያንን realistic ነው ወደምትፈልግበት ወደ አንተ ሳይንስ የምትቀይረው አደባባይ ላይ የሚቆመውን እንጂ በመጀመሪያ ግን ሜትር ከ20 ላይ ግን realistic art ነው የሚቀርበው።
ራሽያ እንግዲህ ብዙ ረጅም ጊዜ ነው ያሳለፉትና ራሽያኛ ቋንቋ ይናገራሉ።
አዎ።
ከዛ ከተመለሱ በኋላም በግል ስራም በተለያዩ ስራዎች በርካታ ስራዎችን እየከወኑ ነውና እንደው ይህንን ሙያዎትን ለሌሎች ለተተኪ ወጣቶች የማጋራት፣ ቀደም ሲል ደግሞ እንደጠቀሱልን በሸክላ ስራ ለተሰማሩ ሰዎች ስልጠናም ይሰጣሉና ከዚህ አንጻር ሙያዎትን ከማስፋት ተተኪን ከማፍራት አንጻር ምን አስተዋጽኦ እያበረከቱ ነው ለሀገር?
ያው ትምህርት ቤት በማስተማር እና እዚህ ቤቴ ውስጥም ሰዎችን በማሰልጠን እና አንዳንዴ የሰዎችን ችግር መፍታት፣ ለምሳሌ basic technology በተማርኩት መሰረት አንድ ነገሮችን እሰራለሁ። ግን ምንድነው እኛ ሀገር ወሳኝ የሆኑ ነገሮች አሉ መኖር የነበረባቸው የሚያስፈልጉም የእደ ጥበብ ትምህርት ቤቶች ያስፈልጋሉ። አሁን የስነ ጥበብ ትምህርት ቤት አለን፣ የእደ ጥበብ ትምህርት ቤቱ የለንም። ይሄ የእደ ጥበብ ትምህርት ቤት አስፈላጊ ነው። ለምሳሌ ብዙ ጊዜ ከዚህ በፊትም አንድ interview ላይ ተናግሬያለሁ። እንጀራ ለመጋገር፣ እንጀራ የሚለውን ለመጋገር አምስት የእደ ጥበብ ባለሙያ ያስፈልገናል። እንጀራ ለመጋገር ለምሳሌ ወናፍ የሚሰራው ሰው እያለ ቆዳ የሚሰሩ ሰዎች ናቸው። ለብረት ሰራተኛ ይሰጠዋል። ብረት ሰራተኛው በወናፍ ተጠቅሞ ማረሻ ይሰራል። ማረሻውን ለእንጨት ሰራተኛ ይሰጠዋል። የእንጨት ባለሙያው ሞፈር፣ ቀንበር አድርጎ ማረሻ ይሰራል። ሞፈርና ቀንበር የሚሰራበትን tools ብረት ሰራተኛው ይሰራለታል። ከዛ በማረሻው ከታረሰ በኋላ እንዝለለውና የቀረውን ጤፍ ይመረታል። ይፈጭና ሲመጣ እንጀራ ለመጋገር ሸክላ ሰራተኛ ያስፈልጋል፣ ምጣድ ያስፈልጋል፣ ጉልቻ ያስፈልጋል፣ አክምባሎ ያስፈልጋል። እነዚህን ነገሮች ለመስራት መቆፈር ያስፈልጋታል፣ ሙቀጫ ያስፈልጋታል፣ ጣባ ያስፈልጋታል። የእንጨት ሰራተኛው የብረት ሰራተኛው tools የሚያቀርብላት። ከዛ እንጀራው ከተጋገረ በኋላ መልሶ እንጀራው ማስቀመጫ ያስፈልጋል። ሰፌድ የሚሰፉ የስፌት ስራ የሚሰሩ ሰዎች ያስፈልገዋል። የነሱ ወስፌ የሚሰራው ብረት ቀጥቃጩ፣ እንጨት ሰራተኛው እየተባባለ ነው። ይሄ ማለት ምንድነው? እነዚህ አምስት ሰዎች ሳይነጋገሩ ግን በስራው ውስጥ በትክክል ይረዳዳሉ። ለምሳሌ ብረት ቀጥቃጩ ለማረሻ ሲሰራ ገበሬው ምን አይነት ማረሻ እንደሚፈልግ ያውቀዋል። ስለዚህ አንደኛው ከአንደኛው ላይ እየተመጋገበ ነው rotate አድርጎ ስራ የሚሰራው። ይሄ ከድሮም የነበረ ነው ኢትዮጵያ ውስጥ። ኢትዮጵያ ወደ ኢትዮጵያ ከቻይና ከ100 ሚሊዮን በላይ ብርጭቆ ይገባል። በጋርዮሽ ጊዜ ነው የሰው ልጅ የመጀመሪያ በሸክላ ብርጭቆ ሰርቶ ውሃ ጠጣ የሚለው አለ። እኛ እስካሁን ድረስ ብርጭቆ አልሰራንም። ስለዚህ እኛ ራሳችን ለመቻል የእደ ጥበብ ሙያ ያስፈልገናል። እና አሁን በቅርቡ ወደ ለአንድ አመት በማይሞላ ጊዜ ውስጥ ይመስለኛል ወደ 1000 የሚሆኑ እውቀትም ያላቸው እውቀትም የሌላቸው የሸክላ ስራ የሚሰሩ ሰዎች፣ ለምሳሌ እንደ እንስራ ያለው እዚህ ጉለሌ ክፍለ ከተማ የሚገኘው ውስጥ 300 ሰዎችን ሸክላ ማሰልጠን፣ ከዛ የተለያዩ ጉለሌ ክፍለ ከተማ እና አያት አካባቢ የሚገኘው ኮዬ ፈጬ የሚባለው አካባቢ ላይ እንደዚህ አካባቢዎች ላይ እንደገና እንደ ሸክላ መስራት የሚፈልጉ ሰዎችን ከዚህ በፊት ሸክላ ያልሰሩትን ሰዎች ሸክላ እንዲሰሩ እንዲበቁ ማድረግ ነበር እና ወደ 1000 ሰዎች አሰልጥነን ጨረስን ማለት ነው።
እንደው በዚህ ሙያ ለመሰማራት ለሚፈልጉ ፍላጎቱ ላላቸው ወጣቶች፣ በትምህርቱም ላይ ላሉ ወጣቶች ምን መልእክት አለዎት?
እኔ የምለው በመጀመሪያ ዙሪያቸውን መመልከት መቻል ነው ትልቁ ነገር። ዙሪያቸውን መመልከት መቻል ማለት ለምሳሌ painter ም ከሆነ ግራፊክስም ከሆነ ቀራጺም ከሆነ ወይም ሌላ የእደ ጥበብ ባለሙያ ከሆነ ከእሱ ጋር ተቀራራቢ የሆኑትን ነገሮች በሙሉ ዙሪያውን ማወቅ መቻል አለባቸው። ለምሳሌ አንድ ቀራጺ ስለ እንጨት በደንብ ማወቅ አለበት፣ ስለ ብረት ማወቅ አለበት፣ ስለ casting ማወቅ አለበት፣ ስለ ተለያዩ ነገሮች በደንብ ማወቅ አለበት። እና ዙሪያ ያለውን ነገር በደንብ ስታቅ በደንብ እንትን ትላለህ። ሌላው እኔ ልመክር የምችለው አንድ ነገር ብቻ ነው።
ትምህርት ቤት ትምህርቱን ሲሰጥ ወይም ሰዎች ሰዓሊ ለመሆን ወይም አንድ ደህና ደረጃ ላይ ለመድረስ እኛ ስንማር የነበረው በየቀኑ ከ12 ሰዓት በላይ ነው። ለምሳሌ ጠዋት 2 ሰዓት እንገባለን፣ 10 ሰዓት ድረስ ሙያችንን ነው የምንማረው፣ ቅርጽና drawing፣ ሌላ ነገር ትምህርት የለንም አመቱን ሙሉ። ከ11 ሰዓት በኋላ ግን የቀረው ትምህርት አለ፣ lecture አለን፣ ለምሳሌ history of art አለ፣ ሌላ ሌላ ትምህርቶችን ከ11 ሰዓት በኋላ ነው። ያ ጠቅላላ ስደምረው በጣም ረጅም ሰዓት ነው የምትማረው። በቀን 4 ሰዓት ተምሮ ቀራጺ ለመሆን ከባድ ነው፣ አይቻልም። በቀን 16 ሰዓት መስራት ይፈልጋል። የሚማሩትም ልጆች ሲሰሩ ረጅም ሰዓት መስራት መቻል አለባቸው። ትምህርት ቤትም ከትምህርት ቤቱም ውጪ ስዕል፣ እደ ጥበብ እነዚህ ነገሮች ምን ማለት መሰሉ? በቀላሉ ለማስረዳት አተር ከአተር ፒራሚድ መገንባት ማለት ነው። እና እንደዚህ እየከመርክ እየከመርክ እጅ በፈጠነ ቁጥር፣ እጅ በሰለጠነ ቁጥር አተሩን እየከመርከው ትሄዳለህ። በድንገት ተሳስተህ ዞር ብለህ ስትመለስ አተሩ ይፈርሳል። ስዕልም ልክ እንደዛ ነው። ከመስራት ያቆምክ ቀን አንድ step ወደኋላ ይወስዳል። አንድ አመት ስታቆም አንድ አመት ወደኋላ ይወረውራል። በጭንቅላት አውቃለሁ ብለህ ልትገምት ትችላለህ። አይደለም። በየቀኑ በመስራት በመስራት ራስህን መጠበቅ አለብህ። ልክ እንደ ባህታዊ፣ እንደ ካራቴ አስተማሪ ወይም ተማሪ መስራት ግዴታ ነው። ያለበለዛ የከመርከው በሙሉ ይናዳል፣ ይበተናል።
መልካም፣ ጥሩ ምሳሌን ያነሱልን አቶ ግርማ። እንደው በዚህ አጋጣሚ ማስተላለፍ የሚፈልጉት ቀረ የሚሉት ሀሳብ ካለ እድሉን ይጠቀሙና ዝግጅታችንን እናገባድዳለን።
አሁን ጊዜው ተቀይሯል፣ ተሻሽሏል። ለከተሞች ውስጥ ላሉ ከንቲባዎች ነው። አደባባይ ላይ ሐውልት ማቆም ቀርቷል። ሐውልት የሚቆመው ለምሳሌ እንደ ጥቁር አንበሳ ጀርባ ያለው የድላችን ሐውልት የራሱ አደባባይ፣ የራሱ መቆሚያ፣ የራሱ ክልል ሲኖረው፣ የራሱ ቦታ ሲኖረው ነው። አዲስ አበባ ከተማ ውስጥ ለምሳሌ አሁን አላቅም ቦታው ተይዞ ሊሆን ይችላል። በቸርች ጎዳና በእንትኑ በዚህ በመዘጋጃ ቤቱ ፊት ለፊት የነበረው ቦታ የአደባባይ ቦታ ነበር። ከሸራተን ጋር ያለው ዳገት ላይ የነበረው ቦታ እሱ የአደባባይ ቦታ ነው። እንደዚህ አይነት የተለያዩ ቦታዎች ላይ ለአደባባይ ለሐውልት መቆሚያ የሚሆኑ፣ ምክንያቱም ሐውልት ከርቀት የምታየው መሆን አለበት እንጂ በመኪና ዞር ልታልፈው አይደለም። የራሱን አደባባይ ልክ አሁን የጥቁር አንበሳ የድላችን ሐውልት የራሱ ክልል አለው፣ የራሱ ርቀት አለው፣ የምታይበት አለ። መናፈሻ ነው፣ ትቀመጣለህ። በምንም መኪና አጠገቡ ምናምን የሚዞረው ነገር የለም። እነዚህ 18ኛው ክፍለ ዘመን 19ኛው ክፍለ ዘመን ወደ መጨረሻ ላይ አካባቢ ላይ ቀርቷል። የአደባባይ ላይ ሐውልት ማቆም የራሱ አደባባይ ይኖረዋል። ለምሳሌ የአብዮት አደባባይ አለ አዲስ አበባ። እዛ ጀርባው ላይ ትልቅ ሐውልት መቆም ይችላል። ምክንያቱም ሰፊ ነው፣ መንደርደሪያ ያለው ለአይን ማየት ትችላለህ። እዛ ጋር ለምሳሌ 15 ሜትር 20 ሜትር ሐውልት ማቆም ይቻላል። ቦታው ይመቻል። ሌላው ቀራጺውን ጀጅ የሚያደርገው ቀራጺ ቢሆን ጥሩ ነው። ምክንያቱም ሌላ ኢኮኖሚስት ወይም ሂሳብ ሹም ምናምን እነሱ ማስረዳትም ከባድ ነው ስለ ቅርጹ። ሌላ እኛ መለወጥ አለብን፣ እኛ መሻሻል አለብን። ከውጭ ሀገር የሚገቡትን እቃዎች በሙሉ እኛ ራሳችን መስራት የምንችለው፣ እኛ ኢትዮጵያውያኖች መስራት የምንችለው እንደ መጥረጊያ፣ እንደ መወልወያ፣ እንደ ማርገብገቢያ፣ እንደ ይሄ ስቶቭ ምናምን የሚባሉትን ራሳችን እንድንሰራ የእደ ጥበብ ትምህርት ቤቶቹ ግድ ይላሉ። ቢያንስ ቢያንስ በጣም ሳናካርረው ለምሳሌ የሴራሚክስ ትምህርት ቤት ያስፈልገናል። የ metal art ትምህርት ቤት ያስፈልገናል። የተለያዩ ለምሳሌ አሁን የፕላስቲክ ከባድ ሊሆን ይችላል፣ የመስታወት ከባድ ሊሆን ይችላል። ወጪውም ከባድ ነው። ብዙ ጊዜ እሳት አለው፣ ረጅም ሰዓት የሚነድ እሳት አለ። መስታወት ማቅለጫ እሱ አይቻልም። የቅል ትምህርት ቤት ያስፈልገናል። የሽመና ትምህርት ቤት ያስፈልገናል። ስለዚህ ግዴታ ነው የእደ ጥበብ ትምህርት ቤት አስፈላጊ ነው ብዬ ነው የማምነው።
መልካም፣ አቶ ግርማ ወልደ ሰማያት ካለዎት ጊዜ ላይ ከስራዎት ላይ ሰዓት ሰውተው እንግዳችን ለመሆን ስለፈቀዱና ያለዎትን ተሞክሮ ለእኛም ለተመልካቾችም ስላጋሩ ከልብ አመሰግናለሁ።
እኔም አመሰግናለሁ በጣም።
ተመልካቾቻችን፣ ከቀራጺ ከስነ ጥበብና እደ ጥበብ ባለሙያ አቶ ግርማ ወልደ ሰማያት ጋር ያደረግነው ቆይታ የተከታተላችሁትን ይመስላል። ሳምንት በሌላ እንግዳ እስከምንገናኝ ድረስ መልካም ሳምንት።